የምትችሉትን ያህል ጹሙ። የምትችሉትን ያህል። አንዳንዱ ሙሉ ቀን ከቻለ በቃ ሙሉ ቀን ይጹም። እስከ 6 ሰዓት ድረስ ማለት እስከ 12 ድረስ ምናምን ከሆነ ደግሞ በቃ እስከዛ ድረስ። ግን ጾሙ እንደው ዝም ብሎ ሆድን ማስራብ አይሁን። እየጾምን እግዚአብሔርን እየፈለግን ቃሉን እያነበብን በፊቱ እየተገኘን ካለን በእውነት በእውነት የእግዚአብሔርን እጅ እናያለን። እግዚአብሔር ሲመጣ ወደ ቤታችን እናያለን። ይሄ የእግዚአብሔር አሰራር ነው። ይሄ የእግዚአብሔር አደራረግ ነው። በኋላ ላይ በደንብ ትንሽ እመጣበታለሁኝ። ለዛሬ ያሰብኩት ቃል የሚገኘው ትንቢተ ዳንኤል ምዕራፍ 1 ላይ ነው። ዳንኤል ነው እንግዲህ 21 ቀን የጾመው፣ 3 ሳምንት ሁሉ በእግዚአብሔር በአምላኬ ፊት ማቅ ለብሼ ስጾምና ስጸልይ ስለምንም ነበር ይላል። ይለምን ነበር፣ ይጾም ነበር፣ ይጸልይ ነበር። ዳንኤል በአጠቃላይ ስለ ዳንኤል ስናስብ የጸሎት ሰው ነው። በዚህ ጊዜ ግን በተለየ ሁኔታ እግዚአብሔርን ለ3 ሳምንት በቃ ማለፊያ እንጀራም አልበላሁም ጠጅም አልጠጣሁም ብሎ ሁሉን ነገር ዘግቶ የእግዚአብሔር የአምላኩን ፊት ሲፈልግ የነበረበት ጊዜ ነው። ስለ ራሱ ነው አይደለም፣ ስለ እስራኤል፣ ስለ ሕዝቡ፣ በምርኮ ስላለው ሕዝብ ነው። እናነብና እንጸልያለን፣ ጌታ እንዲያስተምረን። በጌታ ስም አነባለሁ። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናኦር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውንና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞች አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦቹ አለቃ ለአስፋኔዝ ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያ በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣው ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብድናጎም ብሎ ጠራቸው። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ሞገስና ምሕረት እንዴት ነው የሚገኘው? አሜን። ምሕረትና ሞገስ ከእግዚአብሔር ዘንድ በሰውም ዘንድ እንዴት ነው የሚገኘው? እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ደግሞ ይህንን ቀን በእድሜያችን ላይ ጨምረህ ስለሰጠኸን፣ በፊትህ እንድንሆን እንድናመልክህ፣ የዘላለም አምላክ እግዚአብሔር ሆይ ድምፅህን እንድንሰማ ቃልህን እንድንሰማ እድል ፈንታችን በዚህ ስፍራ ስለሆነ ክብር ምስጋና ላንተ ይሁን። አቤቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ወደ እያንዳንዳችን እንድትመጣ የልብህን ሐሳብ አንተ የወደድከውንና የፈቀድከውን በላይ በሰማይ ያለውን በጌታ በኢየሱስ ክርስቶስ ስም በእያንዳንዳችን ሕይወት እንዲለቀቅ ድምፅ ሆኖ እንዲመጣ ሐሳብህ እንዲያገኘን፣ ፈቃድህ እንዲያገኘን፣ ምክርህ እንዲያገኘን በኢየሱስ ክርስቶስ ስም እንጸልያለን። ምሕረትህ በእኛ ላይ ትሁን፣ እጅህ በእኛ ላይ ትሁን። አቤቱ የሕይወትን ቃል በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን ስጠን፣ አስተምረን። ይህን ስለምታደርግ እናመሰግንሃለን። ክብር ምስጋና ላንተ ይሁን። ከፍ በል አሁንም ከፍ በል። በመቀመጣችን በመስማታችን ከፍ በል። እኔም እዚህ ቆሜ ስናገር በመናገሬ አንተ ከፍ በል። አንተ ከፍ ከፍ በል። አንተ በስፍራው ላይ ከፍ ከፍ በል። አንተ በሰፈሩ ላይ ከፍ ከፍ በል። በአየሩ ላይ ከፍ ከፍ በል። በሚቋቋመን በተለያየ መንገድ እኛን ሊጋፋ፣ ሀሳባችንን ሊነጥቅ፣ የተዘራውን ሊወስድ ከሚመጣው ከክፉ በኢየሱስ ክርስቶስ ስም ጠብቀን። ጥበቃ በመካከላችን ይሁን። ማዳን በመካከላችን ይሁን። እጅህ በመካከላችን ትሁን። ጌታ ሆይ፣ ይህን ስለምታደርግ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ ክብርን እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ሃሌሉያ። መዝሙር 89 ላይ 14 ላይ ምን ይላል መሰላችሁ? የዙፋንህ መሰረት ጽድቅና ፍርድ ነው ይላል። ምሕረትና እውነት በፊትህ ይሄዳሉ። የእግዚአብሔርን ፊት ስንሻ እንሻለን፣ እንፈልጋለን እያልን ነበር አይደል? የእግዚአብሔርን ፊት፣ ከእግዚአብሔር ፊት ምንድን ነው የሚቀድመው? ምሕረት። ከእግዚአብሔር ፊት ምንድን ነው የሚቀድመው? እውነት። አሜን። ሃሌሉያ። የእግዚአብሔር ምሕረት፣ ከምሕረቱ ውጪ የምንመካበት ነገር አለን? የለንም። ዳዊት እኔ ግን በምሕረትህ ብዛት ወደ ማደሪያህ ወደ ቤትህ እገባለሁ። አሜን። በምሕረቱ ብዛት፣ በምሕረቱ ብዛት እስከ ዛሬ አለን። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው። አሜን። ማለዳ ማለዳ አዲስ የሆነው ምሕረቱ ግን እንዲያገኘን ምሕረትን በሚሰጠው አምላክ ፊት በጸጋው ዙፋን ስር ልንሆን ይገባናል። አሜን። ዳንኤል በዚህ ስፍራ ስንመለከት ስደተኛ ነበረ። ብዙዎቻችን ዛሬ ከሌላ ሀገር መጥተን እኛ በዚህ ምድር ላይ ምንድን ነን? ስደተኞች ነን። የእነሱ ግን ደግሞ በጣም በከባድ ሁኔታ እግዚአብሔር ሕዝቡ ስላሳዘነው፣ ሕዝቡን ተቆጥቶ በሕዝቡ አዝኖ ለምርኮ አሳልፌ እሰጣችኋለሁ ብሎ ባለው መሰረት ለምርኮ ታልፈው በተሰጡበት እና ወደ ባቢሎን ወደ ተጋዙበት ምድር ነው ያለው። ዳንኤል ወጣት ነው። በዚህ እድሜው፣ በዚህ ጊዜ ወጣት ነው። ማን ነው? ሲድራቅ፣ ሚሳቅ፣ አብድናጎም አብረውት አሉ። የዛ ንጉሱ ምን አለ? እነዚህ የነገስታት ዘር ናቸው እና እነዚህን ምረጥልኝና አምጣልኝ አለ፣ አስተምርልኝ አለ፣ አሳድግልኝ አለ። ስማቸውን ሁሉ ለወጠ። ቀላል ነገር አይደለም የገጠማቸው። ወደ ባቢሎን እስራኤላዊ ሆኖ ባቢሎን ቀርቶ የዓለም ሕዝብ ሁሉ የተናቀ፣ የረከሰ፣ የተጠላ ነው። ግን ሁኔታው አስገድዷቸው እዚህ ገቡ፣ እዚህ መጡ። እዚህ ደግሞ መጥተው ወዲያው ስማቸውን እሱ እንደፈለገው ነው የሚለውጠው። ኧረ ስማችንን ቀይር፣ ስማችንን አትቀይር ምናምን ክርክር አልገቡም። ዝም ብለው ነው የሚያዩት የሚሆነውን ነገር። እነሱን ግን ስንመለከታቸው በእግዚአብሔር በአምላካቸው የታመኑ ናቸው። ቢሰደዱም፣ ወደ ሌላ አገር ቢወሰዱም፣ እግዚአብሔርም ቢቆጣ ሕዝቡ ላይም፣ እነሱ ግን ለእግዚአብሔር ያላቸው ነገር አልተለወጠም። በዚህ ባሉበት ስፍራ ስንመለከት ምን ይላል? አሳድግ የተባለው የንጉሱን መብል፣ የንጉሱን መጠጥ፣ እንግዲህ የረከሰ ነገር ነው በእስራኤል። ለምንድን ነው የረከሰው የሌላው ምግብ የተባለ እንደሆነ፣ እግዚአብሔር ለሕዝቡ ይህንንና ይህንን ብሉ፣ ይህንንና ይህንን አትብሉ ብሎ የለየው ነገር አለ። ለይቷል። እግዚአብሔር ለሕዝቡ የተለየ ስርዓት እግዚአብሔር ሰጥቷል። ከሌላው አህዛብ ሁሉ እንድትለዩልኝ ብሎ ለሕዝቡ ምን እንደሚበሉ፣ እንዴት እንደሚወጡ፣ እንዴት እንደሚገቡ ሁሉን ስርዓት እግዚአብሔር አስተምረዋል። እና በዚህ ስፍራ ስንመለከት በአንድ ጊዜ የንጉሱን መብል ብሉ፣ ጠጡ ተባሉ። አይ እንዴ ንጉስ ቤት ነው እኮ የመጣነው። እንዴ ምን የመሰለ በቃ ተመረጥን እኮ፣ እኛ እኮ ካሉት ሁሉ ከተጋዙት ሁሉ ተመረጥን፣ እኛ የተፈለግን እንሆንና በቃ ያሉንን ሁሉ እናደርጋለን አላሉም። ዳንኤል ግን ይላል፣ ዳንኤል ነው አስተዋዩ። ዳንኤል ግን በልቡ እንዳይረክስ አሰበ ነው የሚለው። ክርስትና የልብ ጉዳይ ነው። የልባችን ዝንባሌ ጉዳይ ነው። ልባችን ባለበት መዝገባችን አለ። አሜን።
በልባችን በውስጣችን ነው የምንመለሰው፣ ወደ እግዚአብሔር የምንመለሰው። በእግራችን እኮ ወደ መቅደሱ ልንሮጥ እንችላለን፣ ግን ልባችን ካልተመለሰ አይሆንም። ልጄ ሆይ ልብህን ስጠኝ ነው አይደለም የሚለው እግዚአብሔር? ልብህን ስጠኝ። ለምን መሰለች? ልባችን ውስጥ ነው ሀሳባችን ያለው። ከልባችን ውስጥ ነው ህይወት የሚወጣው። እኛ ልባችንን በሱ ፊት ስናፈስ፣ ልባችንን ለእግዚአብሔር ስንሰጥ፣ እግዚአብሔር ደግሞ ለእኛ ይቆምልናል። ምን አደረገ ነው የሚለው ቁጥር 8 ላይ፣ ዳንኤል እንዳይረክስ በሆነበት ጊዜ እግዚአብሔርም ይላል በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ዳንኤል ልክ ይህንን በልቡ ሲያስብ እግዚአብሔር ደግሞ በዛ ስፍራ በባቢሎን በስደት በማይመች ሁኔታ ውስጥ ማን አለ? እግዚአብሔር አለ ከነሱ ጋራ። እግዚአብሔር ከነሱ ጋራ ነው ያለው። ወዲያው እግዚአብሔር ከኔና ከእናንተ ጋራ እንደሚሰራ ታውቃላችሁ። ከኛ ጋራ እኮ ነው እግዚአብሔር የሚሰራው። እኛ እምቢ ብንል ምንም ሊያደርግ አይችልም። ዳንኤል አይ ዝም ብዬ እበላለሁ እጠጣለሁ ቢል እግዚአብሔር ምንም ሊያደርግ አይችልም። የዳንኤል ውሳኔ እግዚአብሔርን ደግሞ አዘረጋው። በዳንኤል ላይ ምሕረትን፣ በዳንኤል ላይ ሞገስን። እኔ በኋላ እኮ ብትከሱ ከሌሎቹ የተለያችሁ ሆናችሁ እኔ ነኝ የምከሰሰው፣ እኔ ነኝ እኮ በኋላ ንጉሱ የሚቆጣኝና በዚህ ነገር በቃ 10 ቀን ፈትነናል። 10 ቀን ፈትነን ከዛ በኋላ በቃ ምንም ችግር የለም አለ። ተማመነ። ጥራጥሬ በልቼ ይህንን የንጉሱን ምርጥ ምግብ አቁሜ ምን ሊያደርግ ነው ግን? ሊጸልይ እኮ ነው። እግዚአብሔርን ሊፈልግ እኮ ነው። በዚህ በተሰደደበት ስፍራ እኮ ከአምላኩ ጋር ሊሆን ነው። ከረከሰው ነገር መለየት ብቻ አይደለም፣ ምግቡን ማቆም ብቻ አይደለም። ዳንኤል የጸሎት ሰው እንደሆነ በጣም ነው የሚያስታውቀው ከእግዚአብሔር ቃል ስናጠና፣ እግዚአብሔርን የሚፈልግ የእግዚአብሔር ነብይ እንደሆነ። በንጉሱ ፊት፣ ማን ነው፣ በጃንደረባው ፊት ምሕረትን ሰጠው፣ ሞገስን ሰጠው። ስለዚህ አይሆንም ብሎ ሊከለክለው አልቻለም። ምሕረት ከእግዚአብሔር ዘንድ ነው። አሜን። ምሕረት ለወደደም ለሮጠም አይደለም። ምሕረት ከእግዚአብሔር ዘንድ ይለቀቃል። አሜን። ምሕረቱን ለሚፈልጉ፣ ፊቱን ለሚፈልጉ፣ እሱን ለሚሹ ምሕረት አለ። አሜን። ምሕረት ብቻ አይደለም፣ ሞገስ አለ። ዳንኤል በዚህ ብቻ አላበቃም። ከዛ በኋላ በዳንኤል 2 ላይ ስንመለከት ንጉሱ ህልም አየ፣ ህልሙንም እንደገና ፍቺውንም ፈለገ። ጠቢባንን ሰበሰበ፣ አስማተኞችን ሰበሰበ፣ ታላላቆችን ሰበሰበ፣ መኳንንቱን ሰበሰበ። ህልሜንም ፍቺዬንም አምጡ አለ። ከዛ እነሱ ይሄ የቸገረ ነገር ነው፣ ህልምህንም ፍቺህንም ልናመጣ አንችልም አሉት። እውነት ነው አይደለም እንዴ? አንድ ሰው ህልም አልሞ መጥቶ ህልሙንም ፍቺውንም ንገሪኝ ቢላችሁ እነግራለን እንዴ? አንችልም። የሚቻል ነገር አይደለም ንጉሱ የጠየቀው፣ ግን እግዚአብሔር አውቆ ነው ያደረገው። እኔ በጣም ሳጠናው የገረመኝ ነገር ምን እንደው ታውቃላችሁ? እግዚአብሔር የነገስታት ንጉስ፣ የጌቶች ጌታ፣ የገዢዎች ገዢ አምላክ መሆኑን፣ በባቢሎንም እግዚአብሔር ገዢ መሆኑን፣ በእስራኤልም እግዚአብሔር ገዢ መሆኑን ያሳየበት ጊዜ ነው። እነዚህ እነ ናቡከደነጾር ታላላቅ ነገስታት በዛን ጊዜ የነበሩት ከኛ በላይ ማን አለ እያሉ በሚሉበት በዛን ጊዜ እሱ ገዢ ኃያል አምላክ መሆኑን ሊያሳያቸው ደግሞ እነ ዳንኤልን ሊጠቀም ነው እግዚአብሔር ይሄንን ያደረገው። አንዳንድ ነገር በህይወታችን ሲከለከል ሲዘገይብን ለምን ብለን ስንቸገር ወደ እግዚአብሔር ፊታችንን እንመልስ። እግዚአብሔር አንዳንድ ነገሮችን ዝግትም ቢያደርገው እሱ ራሱ ሊገልጥ ነው። አሜን። ራሱ ማንነቱን ሊገልጥ ስለሚፈልግ ነው። ችግሮቻችን ወደ እግዚአብሔር ነው የሚያስሮጡን። አሜን። ላስተዋለ ማለት ነው። ላላስተዋለ ግን ቸግሮኛል ብሎ ሰው ጋር መደወል ይሆናል፣ ማዘን ይሆናል፣ መቆዘም ይሆናል፣ መተኛት ይሆናል፣ መደበር ይሆናል። ላላስተዋለ መጨነቅ ይሆናል፣ ግራ መጋባት ይሆናል፣ መቅበዝበዝ ይሆናል። ላስተዋለስ ግን ወደ እግዚአብሔር ፊትን መመለስ ነው። አሜን። ወደ እግዚአብሔር ፊትን መመለስ ነው።
እና እግዚአብሔር ይሄንን ሲያደርግ በዓላማ ነው። እግዚአብሔር ለዚህ ሰው ህልሙን ሲያሳየው በኋላ የሚሆነውን ሁሉ እኮ ነው እግዚአብሔር የሚያሳየው። በህልሙ ውስጥ በጣም የሚገርም ነገር ሊሆን እንዳለ በፍጹም የማያውቀውን ዓለም ነው ለዚህ ንጉሥ ያሳየው። ንጉሱ ግን በቃ ተጨነቀ፣ ፍርሃት ወደቀበት። ተጨነቀ፣ ፍርሃት ወደቀበት፣ ግራ ተጋባ። አምጡ አለ፣ አሁኑኑ አምጡ አለ። ከዛ በኋላ ምን አለ? መገደል ይጀመር አለ። መገደል ይጀመር እና እነዚህ ጠቢባን የተባሉት፣ መኳንንት የተባሉት፣ ኃያላን የተባሉት፣ ብርቱ የተባሉት፣ አስማተኞች የተባሉት፣ መተተኞች የተባሉት፣ እስከ ዛሬ ድረስ ሲመትቱለት የነበረ፣ አስማት ሲያደርጉ የነበረ ሁሉ ግራ ተጋቡ። ሞት ተፈረደባቸው፣ ሞት ፈረደባቸው። ከነሱ መካከል እነ ዳንኤልም ነው የተፈረደባቸው። ዳንኤል ግን አስተዋይ ስለነበረ ይህንን ጃንደረባውን ምን አለ? በፈሊጥ ተናገረው ይላል። በፈሊጥና በማስተዋል ተናገረው ይላል። አንዳንድ ሁኔታዎች ጋር ስንጋፈጥ በማስተዋል ፊት ለፊት አይ ይሄ ይሄ ነው፣ ይሄ ይሄ ነው፣ እንደዚህ እንደዚህ፣ እኔ እንደዚህ ነው ማምነው፣ እኔ እንደዚህ ነው ማውቀው አይደለም ያለው። በጣም በማስተዋል በዛ እኮ ሞት እኮ እየተገደሉ እኮ ነው። እየተገደሉ ባለበት በፈሊጥና በማስተዋል ተናገረው ይላል። ምን አለው? ለምን ቸኮለ? ንጉሱ ለምን ቸኮለ? ለምን ለመግደል ተቸኮለ አለው። ጥቂት ጊዜ እንዲሰጠን ልለምን አለና ንጉሱ ፊት ገባ። እግዚአብሔር ምን ብሎታል? ምዕራፍ 1 ላይ ሞገስ ሰጥቶታል። ሞገስ ስለሰጠው መግባት ሆነ። እዛ ገባና ለመነ፣ ጥቂት ጊዜ ይሰጠን አለ። ከዛስ በጥቂቱ ቀን ምንድን ነው ያደረገው? ባልንጀሮቹን ሰብስቦ የእግዚአብሔርን ፊት ነው የፈለገው። ወደ እግዚአብሔር የእግዚአብሔርን ምሕረት ለመነ ይላል። ያው ማንኛውንም ነገር እግዚአብሔር በእኛ ላይ የሚያደርገው ከምሕረቱ ከቸርነቱ የተነሳ ብቻ ነው። አሜን፣ ብቻ ነው። አሜን። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት እኖራለሁ። አሜን። ይሄ ነው ትምክታችን። ምሕረት ስለተደረገለት፣ ምሕረት ከላይ ስለመጣ ከተገደሉት ከመጀመሪያ ረድፍ ከነበሩትም ዳንኤል አልሆነም። ከመጀመሪያው ነው። የጸሎት ሚስጥር ይሄ ነው። የእግዚአብሔርን ፊት ሰው ሲፈልግ እግዚአብሔር ምሕረት ካደረገ ገዳይም ሲመጣ ምሕረት አድርጓልና ሊገል አይችልም። እግዚአብሔር ሚስጥሩን ገለጠለት ለዳንኤል፣ ፍቺውን ገለጠለት፣ ህልሙን ገለጠለት። እግዚአብሔር ሚስጥርን የሚገልጥ አምላክ ነው። አሜን። እንደው በጌታ ለምናችኋለሁ። የዳንኤልን መጽሐፍ ብዙ ጊዜ አንብቤዋለሁ፣ አውቀዋለሁኝ ምናምን ብለን አንስማ። እኔም በጣም ብዙ ጊዜ አንብቤዋለሁ፣ ብዙ ጊዜ አንብቤዋለሁ። መንፈሴ ግን እዚህ ላይ አረፈ። በእነዚህ 3 ሳምንቶች 21 ቀን ለምንድን ነው የጾመው? የ21 ቀን ጾምና ጸሎት ለምንድን ነው ያስፈለገው? ማን ነው ይህንን ያደረገው? ዳንኤል ነው ያደረገው። በዚህ ውስጥ ግን ምንድን ነው የሆነው? ምን ሚስጥር ነው ያለው? የተጻፈው ሁሉ ለምን ተጻፈልን? ለትምህርታችን ተጻፈልን። እግዚአብሔር ትናንትም ዛሬም ለዘላለምም ያው ነው። ያው ነው እኮ። ኪዳን ነው አሁን የተለወጠው እንጂ እኛ በአዲስ ኪዳን ነው ያለነው እንጂ እግዚአብሔር ግን ያው ነው። በአዲስ ኪዳንም ፊቴን እሹት ይላል፣ ጸልዩ ይላል፣ ጽሙ ይላል። ጌታ ኢየሱስ ማቴዎስ 6 ላይ ምንድን ነው ያለው? ስትጾሙ እንደ ግብዞች አትሁኑ ይላል። እነሱ በሰው ፊት እንደ ጾሙ እንዲታይላቸው ምን ራሳቸውን ፊታቸውን ያጎሳቁላሉ። እንደነሱ አትጾሙ። ስትጾሙ ብሎ ሲናገር ምን ማለት ነው? ትጾማላችሁ ማለት ነው። ፈሪሳውያን ሌላ ጊዜ መጥተው የዮሐንስ ደቀ መዛሙርት ይጾማሉ፣ የእነሱም ደቀ መዛሙርት ይጾማሉ እና ያንተ ለምንድን ነው የማይጾሙት አሉ። አሁን እኮ ሙሽራው አብሯቸው ነው ያለው፣ ለምንድን ነው የሚጾሙት? ሙሽራው ከነሱ ሲለይ ግን ምን ያደርጋሉ አለ? ይጾማሉ። አሜን። አንዳንድ ጊዜ በክርስቶስ ኢየሱስ ሁሉም ነገር ተሰርቶ አልቆልናል ብለን ስናስብ ተፈጸመ ያለው ከዘላለም ዘመናት በፊት እግዚአብሔር በልጁ በኢየሱስ ክርስቶስ ሊያደርግ ያለውን ማዳን ኢየሱስ ክርስቶስ በመስቀል ላይ ልክ ሲፈጽመው ተፈጸመ አለና አንገቱን ደፋ። እዛ ተፈጸመ ማለት እኔ ጋር ተጀመረ ማለት ነው። እኛ ጋር ተጀመረ ማለት ነው። ምን እንሆናለን መሰላችሁ? የስህተት ትምህርቶች አሉ። በቃ ኢየሱስ ክርስቶስ ሁሉን ሰርቶልናል፣ አልቋልና ዝም ብለን እንደፈለግን እንወጣለን፣ እንገባለን፣ እንዘምራለን። በቃ ሌላ ምንም ማድረግ አይ፣ ደሙ በመስቀል ላይ የፈሰሰው ለመግቢያ ነው። ወዴት? ወደ እግዚአብሔር መንግስት፣ ወደ ጽድቅ መንግስት፣ ወደ ቅድስና መንግስት። አሜን። ወደምንለወጥበት፣ ወደምንለይበት፣ የእግዚአብሔር ወደምንሆንበት። መዳናችሁን ፈጽሙ ለምን ተባልን? ኦኬ፣ ከተፈጸመ ለምንድን ነው መዳኔን የምፈጽመው? መዳናችንን የምንፈጽም ነን። አሜን። እለት እለት ስንተጋ፣ እለት እለት ስናገለግል፣ እለት እለት ፊቱን ስንፈልግ፣ ስንጾም፣ ስንጸልይ፣ ራሳችንን በአምላካችን ፊት ስናዋርድ መዳናችንን እየፈጸምን ነው። መዳናችን ከትናንት ይልቅ ዛሬ ወደኛ ቀርቧል። አሜን። ዳንኤል እግዚአብሔርን ፊት በመፈለግ አመለጠ። አሜን። አመለጠ። ሃሌሉያ። እግዚአብሔር በእኛ እንዲሰራ እንፈልጋለን። እግዚአብሔር በእኛ እንዲጠቀም እንፈልጋለን። የእግዚአብሔርን ክብር ማየት እንፈልጋለን። በህልውና ውስጥ መግባት መውጣት እንፈልጋለን። ግን እንደ ሌሎች እግዚአብሔርን እንደማያውቁ እየተመላለስን፣ እየኖርን፣ እየተሯሯጥን፣ በተለይ በዚህ በዲሴምበር ወር ሰው እኮ ከተማው ሞልቶታል። መሄድ እንኳ እስከሚያስቸግር እየተጋጨ ሁሉ ነው የሚሄደው እዛ ከተማማ በጣም በሚገርም ሁኔታ። ማለት በየአመቱ ይሄ ለገበያ የተሰጣው ነገር ይወጣል፣ ይወጣል፣ ይወጣል። እኔ የምለው ሰው ገዝቶ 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 አይበቃውም ወይ? በየአመቱ የዩል ዕቃ ይባላል፣ ይወጣል፣ ይወጣል፣ ይወጣል። ሰው ደግሞ ይገዛል፣ ገንዘቡን ያወጣል። በጣም ብዙ ብዙ ሚሊየን ብር ነው የሚወጣው፣ ታውቃላችሁ። ጠላት ነው ይሄንን ያደረገው። ጌታ ነው እኮ የተወለደው። የዓለም አዳኝ እኮ ነው የተወለደው። የተወለደውን ጌታ ሰዎች እንዳያምኑት፣ እንዳይከተሉት በተለያየ ሸቀጣ ሸቀጥ ምን አድርጎታል? ሸፍኖታል። ለእኔና ለእናንተ ግን እንደሱ አይደለም የጌታ መወለድ። አሜን። አዎ፣ ጌታ የተወለደው እኛን የእግዚአብሔር ልጆች ሊያደርገን ነው። የእግዚአብሔር መንግስት ውስጥ እንድንገባ ነው። ጌታ የተወለደው እኛ እንድንድን ነው። ጌታ የተወለደው ደስ እንዲለን ነው። ጌታ ደስ ብሎን በሱ ደስ ብሎን እንድንኖር ነው። አሜን። የእግዚአብሔር መንግስት ምንድን ናት? ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ ምንድን አይደለችም፣ መብልና መጠጥ አይደለችም። አሁን መብሉም መጠጡም የሚበላውም በየአይነቱ በየአይነቱ ተዘጋጅቶ ከተማውን ሙልት አድርጎታል። በዚህን ጊዜና ሰዓት እግዚአብሔር ረድቷት ይቺ ቤተ ክርስቲያን እንጹም እንጸልይ ስትል ምግብ ብቻ አይደለም የምናቆመው። እንዲህ ይሄ ከዓለም የሰበሰብነው ልምምዶቻችንን ማስቀመጥ አለብን። ከዓለም የሞትከው እኮ የተወለድከው እኮ አንተ ለእኔ ነው፣ እኔ እንድድን ነው። አሜን። ስለዚህ ለአንተ ላክብርህ፣ ለአንተ ክብር ልኑርልህ። አሜን። ህይወቴ ይኸው በቃ ይሄ የያዘን ነገር፣ የሰበሰብነው ነገር፣ የኖርንበት፣ የተለማመድነው፣ ከዓለም ያመጣነው ሲስተም ሁሉ ከኛ እንዲወገድ ነው የምንጾመው፣ እንዲወገድ ነው የምንጸልየው። አሜን። አዎ፣ መኖሪያችን የዘላለም አምላክ እግዚአብሔር ራሱ ነው። እሱ ነው መኖሪያችን፣ እሱ ነው ደስታችን፣ እሱ ነው ሰላማችን፣ እሱ ነው እረፍታችን። እኛ የሚበላው የሚጠጣው የምናየው አይደለም። ከውስጥ እኮ ነው ያለው፣ ውስጥ ነው ያለው ሰላማችን። የውስጥ ሰላማችን መጠበቅ አለበት። አሜን። በምናየው በተለያየ ነገር ላይ ልባችን አርፎ ከሆነ ከዛ ላይ የምንነሳበት ነው ስንጾም ስንጸልይ። አሜን። ምሳሌ 8 እንዲህ ይላል፣ የሚሰማኝ ሰው ምስጉን ነው ይላል። ዕለት ዕለት በቤቴ መግቢያ የሚተጋ፣ የደጄን መድረክ የሚጠብቅ፣ እኔን ያገኘ ሕይወትን ያገኛልና ከእግዚአብሔርም ሞገስን ያገኛልና። እኔን ያጣ ግን ራሱን ይጎዳል። ከቁጥር 34 ጀምሮ ነው ያነበብኩት። የሚጠሉኝ ሁሉ ምን ያደርጋሉ? ሞትን ይወዳሉ። የሚወዱትስ ሕይወትን ይወዳሉ። አሜን። ሕይወት ሊሰጠን ነው የመጣ፣ ሕይወት እንዲበዛልን ነው የመጣው ጌታ። አሜን። ስለዚህ ምን አንታክትም። ሳንታክት፣ ሳንታክት፣ ሳናቋርጥ አምላካችንን እየፈለግን ራሳችንን እያዋረድን በእነዚህ ቀናቶች ብንቆይ ክብር እናያለን፣ ማዳን እናያለን። የእግዚአብሔርን ታላላቅ ሀሳቦች ይበራልናል። ወደ ጉዳያችን ይመጣል፣ ወደ ነገራችን ይመጣል፣ ወደ አስጨነቀን ይመጣል፣ ወደ ከበበን ነገር ይመጣል። በእኛ ላይ ቀንበር ሆኖ ተጭኖ ለብዙ ጊዜ ሳናስተውለው ምን እንደተጫነን እንኳን ሳናውቀው ያለ ነገር ድንገት ይሰበራል። ለምን? እግዚአብሔር ስለሚመጣ። ሰው እግዚአብሔርን ፈልጎ እግዚአብሔርን አያጣውም። ይልቁኑ እኛ በክርስቶስ ኢየሱስ ያለን፣ በክርስቶስ ኢየሱስ እግዚአብሔር ወደ ራሱ ያቀረበን፣ ጾም ጸሎት፣ በጾም በጸሎት ምሕረት እንቀበላለን፣ ሞገስ እንቀበላለን። የነነዌ ሕዝብ፣ ብዙ ጊዜ ክርስቲያኖች እንደዚህ አንድ ላይ የጾም ጸሎት ሲታወጅ እንደዚህ በጅምላ ንስሐ አላምንበትም፣ በጅምላ ጾም ጸሎት አላምንበትም የሚሉ ሰዎች አሉ። ጌታ ይጠብቀን ከዚህ። እግዚአብሔር ግን እንደ ሕዝብ የነነዌን ሕዝብ በጣም በኃጢአት ስትጨማለቅ አይቶ ይቺን ታላቅ ከተማ ምን አረጋታለሁ አለ፣ አጠፋታለሁ። ነገር ግን አለ እግዚአብሔር ምሕረትን ይወዳልና መሐሪና ይቅር ባይ አምላክ ነውና ምሕረትን ስለሚወድ ሊምራቸው ስለፈለገ ዮናስን ላከው። ወደዚህ ከተማ ሂድና ስበክ፣ ላጠፋት ነውና ተመለሱ በል። ዮናስ ግን ምን አደረገ? አንተ መሐሪና ይቅር ባይ አምላክ ነን፣ እንዲማሩ አልፈለገም። እንዲማሩ ምሕረት እንዲያገኙ አልፈለገም። እግዚአብሔር ግን ሙሉውን ከተማ ህዝቡን ሊምር ፈለገ። መሐሪ ስለሆነ እምቢ አለ። ወደ ተርሴስ ሄደ። ወደ ነነዌ እየተባለ ወደ ተርሴስ። እግዚአብሔር ግን ሊምር ሲፈልግ እንዴት ጨካኝ ነው! ሊምር ስለፈለገ በዮናስ በባሪያው ላይ ጨከነ። በቃ ኃይለኛ ማዕበል አስነሳ። በመርከብ ሲጓዝ መርከቧን እንደ ጉድ እንደ ጉድ እንድትናወጥ ሰዎች ሁሉ ዕቃቸውን ይጥላሉ። እሱ ግን በቃ እግዚአብሔርን አልታዘዝም፣ ምሕረትን አልናገርም ብሎ ለጥ ቢሉ ቢሉ አይቆምም። ወደ እሱ ሲደርሱ በእኔ ምክንያት ነው አለ። እኔን አውጡና ጣሉኝ አለ። እንግዲህ እግዚአብሔር ይፍረድ አሉና እየፈሩ እየፈሩ ልክ ሲጥሉት ማዕበሉ ጸጥ አለ። እግዚአብሔር አይገርማችሁም? ማዕበሉንም ሁሉም ይታዘዛል። ነገስታት ይታዘዙለታል፣ ውሃው ይታዘዝለታል፣ አሳው ይታዘዝለታል፣ ሁሉ ይገዛለታል። የማይታዘዝለት ምንም ነገር የለም። እኛ በምህረት ፊቱን እንፈልግ፣ ደጁን እናንኳኳ እንጂ እግዚአብሔር ዘንበል ሲል የማይከፈት ደጅ የለም። በቃ እግዚአብሔር ጨክኗል። እግዚአብሔር ይህንን ከተማ አይቷል፣ አዝኗል። ግን ሊምር ወደደ፣ ሊምር ፈለገ። ዮናስን በደንብ አድርጎ በደንብ አድርጎ አሰቃየው። የአሳ ሆድ ውስጥ እንግዲህ መኖር 3 ቀን ቀላል አይደለም። እዚህ ሆድ ውስጥ እንዴት እንዴት ከባድ ጊዜ እንዳሳለፈ በጸሎቱ ላይ እንመለከታለን። ነገር ግን ከዛ ሲወጣ መታዘዝ አለበትና በቃ አሁን የእግዚአብሔር እንትን ገባው። እግዚአብሔር እንደጨከነ ህዝቡን ሊምር እንደፈለገ ከዛ ከአሳው ውስጥ ከወጣ በኋላ ወደ ነነዌ ሄደ። ሲሄድ የሚገርማችሁ ነገር እንስሳ እንኳን አይብላ ለንጉሱ። ታውቃላችሁ? ምህረትን፣ የእግዚአብሔርን ምህረት እግዚአብሔር ያደርጋልና ተመለሱ የሚል ወንጌል ነው እየሰበከ የገባው። ንጉሱ ራሱን ማቅ ለበሰ ይላል፣ ራሱን አዋረደ። እንስሳ እንኳን በቃ ምንም ነገር አይብላ አለና እየ አለ፣ ይሄ ግራ ቀኙን የማያውቀው ሕዝቤ ፊቱን ወደ እንዴት እንደመለሰ አለው ለዮናስ። እግዚአብሔር ስንመለስ ይመለሳል። ወደ እሱ ልባችን ሲመለስ ካለንበት፣ ከሄድንበት፣ ከማንኛውም አይነት ሁኔታ ውስጥ ወጥተን ወደ እሱ ፊታችንን ስንመለስ እግዚአብሔር ይመለሳል። እግዚአብሔር ምሕረትን አደረገ ለነነዌ። ለነነዌ ሕዝብ ምሕረትን አደረገ። ዮናስ ግን ተቆጣ፣ ተቆጣ፣ አኮረፈ። ይበቃናል ስለ ዮናስ። ቢቆጣም ቢያኮርፍም ግን እግዚአብሔር እንደ ሕዝብ በጾምና በጸሎት ራሳቸውን ያዋረዱትን ያያል፣ ይመለከታል፣ ይምራል። አሜን። ይምራል። አሜን። ዘፍጥረት 39 ላይ እግዚአብሔርም ከዮሴፍ ጋር ነበረ ይላል፣ ምሕረትንም አበዛለት። በግዞቱ ቤቱም አለቃ ፊት ሞገስን ሰጠው። ምሕረትና ሞገስ ነው እያየን ያለ ነው። እግዚአብሔር ከዮሴፍ ጋር ስለነበረ በግዞቱ ቤት አለቃ ፊት ሞገስን ሰጠው ይላል። በፈርዖንም ፊት እግዚአብሔር ሞገስን ሰጠው፣ ምሕረቱንም አበዛለት። የት? እስር ቤት። እስር ቤት። የእግዚአብሔር ሕዝብ በየትም ስፍራ ይሁን፣ በምንም አይነት ሁኔታ ውስጥ ይሁን፣ እግዚአብሔር ከሱ ጋር ይሁን እንጂ ሰላም ነው። አሜን። ሰላም ነው። ዋናው እኮ ትልቁ ሚስጥር ታውቃላችሁ፣ እግዚአብሔር ከኛ ጋር መሆኑ ነው። ራሱ አዲስ ኪዳን እኮ ምንድን ነው የሚለው? አማኑኤል፣ እግዚአብሔር ከኛ ጋራ። ግን እግዚአብሔር ከኛ ጋራ እንዲሆን እኛ ከሱ ጋራ መሆን አለብን። የምንጾመው የምንጸልይበት ምክንያት ሚስጥሩ ምንድን ነው የተባለ እንደሆነ ከእግዚአብሔር ጋር ለመሆን ጊዜ ልንወስድ፣ አሜን። ጊዜ ልንወስድ፣ ሌላውን ሁሉ ምንድን ልንጥል። የግዞት ቤቱ አለቃ በግዞቱ ያሉትን እስረኞች ሁሉ ይኸው ምሕረትና ሞገስ የተሰጠው ዮሴፍ በዮሴፍ እጅ አሳልፎ ሰጣቸው ይላል። በእስር ቤት ምን ሆነ? አለቃ ሆነ። ለምን? እግዚአብሔር ሞገስ ስለሰጠው፣ እግዚአብሔር ምሕረት ስላደረገለት። አሜን። ምሕረት ያደረገለት በምድር ዓይን ሲታሰብ እሱን እንዳይታሰር ማድረግ ነው አይደል? እንዳይታሰር ቢያደርግ ኖሮ አዎ እውነት ምሕረት አደረገለት ይባላል። እግዚአብሔር ግን በዮሴፍ ያሰበውን መፈጸም ይፈልግ ነበርና ዮሴፍንም መስራት ይፈልግ ነበረ። ለዛ ላሰበው ዓላማ እሱን ማዘጋጀት ይፈልግ ነበረ። ስለዚህ ዝም አለ። ወስደው ሲጥሉት ምንም ባላጠፋው ነው፣ ምንም ባላጠፋው። በሌላ ወገን ደግሞ ስንመለከተው መጽሐፍት ሁሉ ስለማን ነው የሚናገሩት አለ ጌታችን ኢየሱስ ክርስቶስ። ስለ እኔ ነው አለ አይደል? ጌታ ምንም ሳያደርግ ነው አይደለም የደበደቡት፣ ምንም ሳያደርግ ነው የወጉት አይደል? ልክ ዮሴፍን እንደ ወንድሞቹ እንደሸጡት አብሮት ለብዙ ጊዜ የቆየውም ይሁዳ ኢየሱስን አሳልፎ ሸጦታል። ይሄ ጥላ ነው። ይሄ በዮሴፍ ላይ የምናየው በኢየሱስ ክርስቶስ በአካሉ ላይ የሚሆነው ምንድን ነው? ጥላ ነው። ዮሴፍ እስር ቤት ሆኖ በእግዚአብሔር ፊት እግዚአብሔር ለሱ ሞገስንና ምሕረትን። ወገኖቼ፣ እኔና እናንተ ሞገስና ምሕረት ያስፈልገናል። አሜን። እሱን ደግሞ ለማግኘት እንጾማለን፣ እንጸልያለን፣ በእግዚአብሔር ፊት እንሆናለን። አሜን። ከዛ በኋላስ ምን ሆነ ነው የሚለው? የግዞት ቤቱ አለቃ በእጁ ያለውን ነገር ሁሉ ከቶ አላሰበም፣ እግዚአብሔር ከእርሱ ጋር ነበረና ይላል ዮሴፍ። የሚያደርገው ሁሉ እግዚአብሔር ያቃናለት ነበር። አሜን። እግዚአብሔር መንገዳችንን እንዲያቃናልን፣ ሞገስ እንዲሰጠን፣ በአለቆቻችን ፊት ሞገስ እንዲሰጠን፣ እግዚአብሔርን በማያውቁ ፊት ሞገስ እንዲሰጠን፣ ምሕረቱ በእኛ ላይ እንዲገን ከሱ ጋር እንሆን። እግዚአብሔር ጋራ ነበረ። በቃ ይሄ ነው ሚስጥሩ። ቁልፉ ምንድን ነው? ዮሴፍና እግዚአብሔር አብረው ነበሩ፣ እስር ቤትም ቢሆን። አሜን። ዓላማውን እስኪፈጽም ድረስ ማለት ነው።
እግዚአብሔር በኢዩኤል 2 ላይ እንዲህ ይላል። እግዚአብሔር ነው ይሄንን ያለው። እግዚአብሔር ነው ያለው ለህዝቡ። ህዝቡ እግዚአብሔርን ትተው ልዩ ልዩ ነገር እየተከተሉ ልባቸው ከመንገዱ ፈቀቅ ብሎ የራሳቸውን ፈቃድና ሀሳብ ነበር ሲያደርጉ የነበረው። ስለዚህ እግዚአብሔርም ትቷቸው ነበር። ብዙ ጊዜ እግዚአብሔር በብሉይ ኪዳን የምናየው እሱን ሲተዉት ይተዋቸዋል። ዳዊት ራሱ ለሰለሞን ምንድን ነው ያለው? እግዚአብሔር አባትህ አምላክህን በፍጹም ልብ በፍጹም ሀሳብህ አምልከው፣ እሱን ተከተለው። ብትከተለው ይባርክሃል፣ ብትተወው ይተውሃል። እንዳይተወን እግዚአብሔር ከኛ ጋር እንዲሆን፣ አሜን። ስለዚህ እግዚአብሔር ለህዝቡ ስለሚያስብ ህዝቡን የማይጥል አምላክ፣ እግዚአብሔር ህዝቡን አይጥልም። ይቀጣል፣ ይቆጣል፣ ይገስጻል። የተለይ እግዚአብሔር ግን ህዝቡን አይጥልም። የሚገርመኝ ገና ወደ ስደት እየሄዱ ወደ ምርኮ እየሄዱ ሲመለሱ የሚሆነውን ነገር በነቢያቱ ይናገራል። ለምን? እግዚአብሔር የአሁኑን ብቻ ሳይሆን በኋላ ያለውንም ሁሉ ነው ያውቃል። አሜን። ስለዚህ ለኢዩኤል ደግሞ እንዲህ ይላል፣ ከቁጥር 12 ጀምሮ ይላል፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። ምክንያቱም እነሱ ለምደዋል። ልብሳቸውን ይቀዳሉ፣ ማቅ ይለብሳሉ፣ በአመድ ላይ ይቀመጣሉ። በቃ ራሳቸውን አዋርን ብለው፣ እሱ ግን ልባችሁን ለእኔ ቅደዱልኝ። አሜን። ልባችሁ ነው የሄደብኝ። እኔ ልባችሁ እኮ ከእኔ ጋር ቢሆን ይህንና ያንን አታደርጉም፣ ሌላ አማልክትን አታመልኩም፣ ስርዓቴን አትተውም። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ለህዝቡ እኮ ነው የሚለው፣ ቁጣው የዘገየ ምሕረቱ የበዛ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁ ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? 2:15 ላይ እንዲህ ይላል። እግዚአብሔር ነው የሚለው። እግዚአብሔር ያውጃል፣ በህዝቡ ላይ ጾምን ያውጃል። አይገርማችሁ? ሊባርክ እኮ ነው፣ ሊዳስስ እኮ ነው፣ ሊምር እኮ ነው፣ ሊመልስ እኮ ነው። እግዚአብሔር ህዝቡን አይጥልም። በጽዮን ምን አድርጉ? መለከትን ንፉ አለ። ጾምን ቀድሱ። ጾምን እንቀድስ። እስካሁን ድረስ ያልጾምን ካለን 2 ሳምንት እንሆን በፊቱ። ዳንኤል የጸሎት ሰው ስለነበር፣ ሁሌ ይጸልይ ስለነበረ በ21ኛው ቀን ጸሎት አንተ የተወደድክ ሰው ሆይ፣ የእግዚአብሔር ሰው ሆይ፣ ጸሎትህ ገና የመጀመሪያው ቀን ነው የተሰማው ነው የተባለው አይደል? አዎ፣ መልስ ዘገየ እንጂ ጸሎቱ የተወደደ ነው። ለምን? እሱም እግዚአብሔርን ይወዳል። ካለ እግዚአብሔር መኖር አይሆንለት። እሱ በዛ የሚያየው ነገስታት ቤት መሆኑ፣ ስልጣኑ፣ ክብሩ አይታየውም፣ አይታየውም። እሱ የሚታየው እግዚአብሔር ብቻ ነው። እግዚአብሔር ብቻ ይታየን። አሜን። ሌላ ነገር አይታየን። በቃ እግዚአብሔር ብቻ ከፊታችን ይታየን ሁል ጊዜ። እሱን መፈለግ፣ እሱን መራብ፣ እሱን መጠማት፣ ከእሱ ጋር መሆን፣ እሱን ደስ የሚያሰኘውን ማድረግ። ጻድቅ በእምነት ይኖራል፣ በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በሱ ደስ አይላት። ምንም ወደ ኋላ አናፈግፍግ። እግዚአብሔር ባስቀመጠን ስፍራ እንገኝ። አሜን። ጉባኤውን አውጁ ይልና ህዝቡን አከማቹ አለ፣ ማህበሩን ቀድሱ አለ፣ ሽማግሌዎችንም ሰብስቡ አለ። ከዛስ እግዚአብሔር የሚለውን ስሙ። ህፃናቱን ጡት የሚጠቡትንም አከማቹ፣ ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። እነሱ ሁሉ ምን ያርጉ? ይጾሙ፣ ይጸልዩ። ለምን? እግዚአብሔር ህዝቡን ሊባርክ። ለምን የተባለ እንደው አንበጣና ደጎብያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። አሜን። ዘመን አልተበላባችሁም? የተበላባችሁ ሰዎች የላችሁም? አንበጣ፣ ደጎብያ፣ ኩብኩባ፣ ተምች ታውቃላችሁ፣ አንበጣ እንደዚህ እየበረረ ነው፣ እየበረረ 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 በቃ እህሉን ምን ያደርገዋል? ጭርስ ያደርገዋል። ኩብኩባ የተባለው ደግሞ እንደ ትል ያለው ነው። እሱ ደግሞ እዛው እንትኑ እህሉ ውስጥ እየተርመሰመሰ ቅጠሉን እየበላ እህሉን ብልት አድርጎ የሚጨርስ፣ እንደሱ ትንንሽ የሚመስሉ ነገሮች ኢኮኖሚያችንን ይበላሉ፣ ኑሯ ሰላማችንን ይበላሉ፣ ከእግዚአብሔር ጋር ያለንን ጊዜ ይበላሉ። ማናስተውላቸው ትንንሽ የሚበሉ እነሱን ዘመኖች ምን አደርግላችኋለሁ? መልስላችኋለሁ። በአንበጣ ተበልቷል፣ በኩብኩባ ተበልቷል፣ በደጎበያ ተበልቷል፣ በተምች ተበልቷል። የተበላ ነገር አለ። የተበላ ነገር አለ። በየቤቱ የተበላ ነገር አለ። የተበላ ነገር አለ። ወገኖቼ፣ በዚህ የጾም ጸሎት ጊዜ የተበላውን የምናስመልስበት፣ አሜን። እመልሳለሁ ካለ እግዚአብሔር ይመልሳል፣ ይመልሳል። አሜን። በቃ እመልሳለሁ፣ የተበላውን አመት እመልሳለሁ። ብዙ መብል ትበላላችሁ፣ ትጠግቡማላችሁ፣ ከናንተም ጋር ተአምራትን የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ይላል ለዘላለም አያፍርም። አሜን። ወደፊት ወደ እግዚአብሔር ፊት በጾም በጸሎት በመመለስ ብዙ ክብር ነው ያለው፣ ብዙ ምርኮ ነው ያለው በእኛና በልጆቻችን ላይ። አሜን። በእኛና በቤታችን ላይ፣ በእኛና በኢኮኖሚያችን ላይ፣ በእኛና በአገልግሎታችን ላይ፣ በእኛና በህይወታችን ላይ ኩብኩባ ደጎበያ የበላቸውን፣ ተምች የበላቸውን አመታት እግዚአብሔር ይመልስልናል፣ ይመልስልናል። አሜን። ይመልስልናል፣ ይመልስልናል። እንነሳ፣ እንጸልይ፣ እንጾም። ዝም ብለን እንደው በልማድ ዝም ብለን በጾማችን ውለን ዝም ብለን ቀናቶቹ አይለቁ፣ አይለቁ ወገኖቼ፣ አይለቁ። በካህናትና በሽማግሌ ይሄ ሀሳብ ሲመጣ እግዚአብሔር ህዝቡን ሊባርክ፣ ሊጎበኝ፣ በህዝቡ ላይ ያለውን ዓላማው ሊፈጽም ነው። አሜን። እዚህ ምድር ላይ አለ፣ ደጎበያ አለ፣ ውስጥ ለውስጥ አለ፣ እያታለለ ሲስተሙ ውስጥ አለ። ከአምላካችን ጋራ በፍጹም ልባችን፣ በፍጹም ሀሳባችን፣ በፍጹም ነፍሳችን እንዳንሄድ፣ እንዳንከተለው፣ እንዳናገለግለው፣ እንዳንወጣ፣ እንዳንገባ የሚበላ አለ። ሰዓትን የሚበላ አለ። ጊዜን የሚበላ አለ። የአምላካችን የሆነውን የከበረውን ነገር የሚበላ አለ። እንቁዎቻችሁን በውሾች ፊት አትጣሉ፣ በእሪያዎች ፊት አትጣሉ ይላል። እንቁ ነው ያለን። እኔና እናንተ ጋር እንቁ አለ፣ የከበረ ነገር አለ። አሜን። እሱም ኢየሱስ ነው። ኢየሱስ ይድመቅ በእኛ ቤት፣ ኢየሱስ ይድመቅ በእኛ ህይወት፣ በዘመናችን። አሜን አሜን። እግዚአብሔር የተዋረደ መንፈስ በዚህ የጸሎት ጊዜ ውስጥ በተዋረደ መንፈስ እንድንሆን ይፈልጋል። የሚገርማችሁ የተዋረደ መንፈስ እግዚአብሔርን ዘንበል እንዲል ያደርገዋል። የተዋረደ መንፈስ፣ የተሰበረ ልብ። እውነት ነው። የምንበላው አለን፣ የምንጠጣው አለን፣ የምንለብሰው አለን፣ የምንኖርበት አለ። እግዚአብሔር ምንም አላሳጣን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም ብሏል። እውነት ነው። እግዚአብሔር እረኛችን ሆኖ ያጣነው ነገር የለም። ሁሉን አድርጎልናል። ክብር ለሱ ይሁን። ግን በተዋረደ መንፈስ ሲኮን እግዚአብሔር ዘንበል ይላል። አሜን። በተዋረደ መንፈስ ኢሳይያስ 57 ላይ እንዲህ ይላል፣ እርሱም ጥረጉ፣ መንገድን አዘጋጁ፣ ከሕዝቤ መንገድ እንቅፋትን አውጡ። ከ14 ጀምሮ ነው እያነበብኩ ያለሁት። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል። እግዚአብሔር እኮ ነው እንዲህ የሚለው፣ እኔ አይደለሁም እንዲህ የምለው፣ እግዚአብሔር ነው የሚለው። የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውን ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ። እስቲ እንቆይ፣ አንድ ሰዓት እንቆይ፣ 2 ሰዓት እንቆይ፣ እንፈልግ ፊቱን፣ ህይወታችንን እንይ። ጌታ መንፈስ ቅዱስ ያሳየናል የት እንዳለን፣ ይዳስሰናል፣ ይመጣል፣ ጌታ ይመጣል። አሜን። በቃ እንቆይ። በእነዚህ ቀናቶቹ ዝም ብለን አንዋከብ። እውነት ነው፣ ስራ አለ፣ የቤተሰብ ኃላፊነት አለ። ግን በቃ እንጨክንና ይሄ የእግዚአብሔር ነው፣ ከዚህ ሰዓት እስከዚህ ሰዓት በእግዚአብሔር በአምላኬ ፊት እንሆናለሁ፣ ራሴን አዋርዳለሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ፣ ከፍ የሚያደርግ ማን ነው? እግዚአብሔር። ከፍ እንዲያደርግ ከኃይለኛው የእግዚአብሔር እጅ ምንድን ናት? ኃይለኛ ናት፣ ብርቱ ናት። አሜን። ከሱ እጅ በታች ራሳችሁን አዋርዱ። እግዚአብሔር የተዋረደውን መንፈስ አይንቅም። አክዓብ የናቡቴን እርሻ ሊወርስ ፈለገ። ስለዚህ ወደ ናቡቴን ሄደና እርሻህን ስጠኝ፣ ይህንን እወስዳለሁኝ አለው። ናቡቴ ደግሞ አልሰጥህም አለው። ከዛ ምን አደረገ ነው የሚለው፣ ወደ ቤቱ ገብቶ ጥቅልል ብሎ ተኛ ይላል። ያቺ ሴት ግን አለች መንፈስ ያለባት ኤልዛቤት። እሷ ግን እንዴ አንተ እንዴት ሆነህ ነው የምትተኛው? እንዲህ አድርገህ ሄደህ ነጥቀህ አዋክባ የውሸት ምስክርነት አድርጋ ናቡቴንን እርሻውን ነጠቀች። እሱ ግን ጠየቀ፣ ሲከለከል ጸጥ ብሎ ነበረ። ነገር ግን እሷ ያለችውን እንደ አክዓብ ያለ ሚስቱ የነዳችው ሰው ንጉሥ የለም ይባላል። ሚስቱ የምትለውን ነበር የሚሰማው። ከመጀመሪያውኑ ከእስራኤል ወገን አይደለም ያገባው። በቃ ከሌላ መጣ፣ ሌላ አማልክት ነው እሷ ጋር ያለው። እሷን ይከተል ነበር፣ እሷን ይሰማ ነበረ። ነገር ግን የሚገርማችሁ ነገር ኤልያስ መጥቶ ሲወቅሰው እንዲህ አደረክ፣ እንዲህ አደረክ፣ እንዲህ አደረክ፣ እግዚአብሔር ይህንንና ይህንን ያደርግብሃል ሲለው ምን አለ መሰላችሁ? አክዓብ ይህን ቃል በሰማ ጊዜ ልብሱን ቀዶ ይላል፣ ገላው ማቅ አለበሰ፣ ጾመም፣ በማቅ ላይም ተኛ፣ ቅስስ ብሎም ሄደ ይላል። አዘነ፣ እውነተኛ ንስሐ ገባ። ከዛ እግዚአብሔርም ይላል ደግሞም አክዓብ በፊቴ እንደተዋረደ አየህን አለው ለኤልያስ። እግዚአብሔር ያያል፣ ታውቃላችሁ። ሰው በእግዚአብሔር ፊት ራሱን ሲያዋርድ እግዚአብሔር ያየዋል ያንን ሰው። በፊቴ የተዋረደ ስለሆነ አለ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊው ወደ ኤልያስ መጣ ይላል። በእግዚአብሔር ፊት ቅስስ ብሎ መሄዱን፣ ራሱን ማዋረዱን፣ ማዘኑን፣ ልክ አለመስራቱን ሲነገረው መቀበሉን እግዚአብሔር አየ። የተዋረደ መንፈስ እግዚአብሔር ልባቸው ለተሰበረ ቀንብረው መንፈሳቸው የተሰበረውን እግዚአብሔር ያድናቸዋል። አሜን። ይታደጋቸዋል፣ ዘንበል ይልላቸዋል። በእግዚአብሔር ላይ ከፍ ከፍ አንበል ወገኖቼ። በእግዚአብሔር ላይ እንጀራዬን የበላ በእኔ ላይ ተረከዙን አነሳ አለ። ብዙ ነገር አድርጎልን በእግዚአብሔር ላይ ከፍ ከፍ እንዳንል፣ በእግዚአብሔር ሕዝብ ቤት ላይ ከፍ ከፍ እንዳንል፣ በእግዚአብሔር ስራ ላይ ከፍ ከፍ እንዳንል። ከፍ ከፍ የሚል መንፈስ እግዚአብሔር አይወድም። ታውቃላችሁ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። በትህትና በአምላካችን ፊት እንድንመላለስ እንድንኖር እግዚአብሔር ይፈልጋል። አሜን። ስለዚህ ነው የምንጾመው፣ ስለዚህ ነው የምንጸልየው። እግዚአብሔር ወዳሰበልን፣ ወዳየልን፣ ወዳሰበልን፣ ወዳዘጋጀልን እንድንገባ። አሜን። አንደኛ በጾም ጸሎት ብያቸዋለሁ። ሁለተኛ በተዋረደ መንፈስ መሆን፣ በትህትና መሆን። እግዚአብሔር እዛ የተቀጠቀጠው ሰው ጋር መጥቼ፣ ያዘነው ሰው ጋር መጥቼ፣ የቆዘመው ሰው ጋር መጥቼ ምን አደርገዋለሁ? በከፍታ ላይ አደርገዋለሁኝ። ወደ ከፍታ ያወጣዋል። እንደዛ ለምን? እግዚአብሔር ቅጥቅጥ ሸምበቆን አይሰብርም፣ የሚጤሰውን ጧፍ አያጠፋም። አሜን። የተቀጠቀጠ መንፈስ ያላቸውን ሰዎች ያነሳል። የተሰበረ ነገር ያላቸውን በፈተና፣ በችግር፣ በተለያየ ነገር የተቀጠቀጠ መንፈስ ያላቸው ሰዎች ይኖራል። እነሱ ግን አዝነው በፊቱ ተሰብረው በፊቱ አይቀሩም። እነሱን ምን ሊያነሳ እግዚአብሔር ይዘረጋል። እግዚአብሔር ያነሳል፣ ህዝቡን ያጽናናል። የተቀጠቀጠውን እንደገና ይጠግናል። አሜን። ቅጥቅጥ ሸምበቆን አይሰብርም። አሜን። ህይወታችን በተለያየ ነገር ሲያልፍ እንደተቀጠቀጠ ይሆናል። ግን የተቀጠቀጠም በእግዚአብሔር ይታያል። ያዘነም በእግዚአብሔር ይታያል። የተሰበረም በእግዚአብሔር ይታያል። የሚቆዝምም በተለያየ ነገር የተጎዳም በእግዚአብሔር ይታያል።
በእግዚአብሔር ለመታየት፣ ምሕረት ለመቀበል፣ ሞገስ ለመቀበል በፊቱ እንሁን። አሜን። በመጨረሻ የኔና የእናንተ ምሕረት፣ የኔና የእናንተ ሞገስ ጌታችን ነው፣ ኢየሱስ ክርስቶስ ነው፣ ደሙ ነው። አሜን። ደሙ ነው። ከደሙ ሌላ ትምክት የለንም። አሜን። ደሙ ነው። አሜን። ማንም ሰው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአትን አላደረግንም ብንል ምን እናደርጋለን ይላል? እንዋሻለን። ከዛስ እውነት በእኛ ውስጥ የለም። ነገር ግን በኃጢአታችን ብንናዘዝ ከኃጢአታችን ሁሉ ሊያነጻን የታመነና ጻድቅ ነው። አሜን። ለእኛ ኃጢአት ብቻ አይደለም ኢየሱስ ክርስቶስ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ፣ በቀራንዮ ራሱን አሳልፎ የሰጠ የእግዚአብሔር በግ። ስለዚህ እኛ አሁን ታረቁ ብለን ስለ ዓለም ስንማልድ፣ ስለ ምድሮች ስንማልድ፣ ስለ ሀገሮች ስንማልድ፣ መሪዎች በአመፅ ውስጥ እንኳን ቢሆኑ ስንማልድ ለዓለም ሁሉ ነዋ የኢየሱስ ክርስቶስ ደም የፈሰሰው ምሕረቱ። እግዚአብሔር እኮ በአንድያ ልጁ ነው ራሱን ከምን ከዓለም ጋራ ምን ያደርግ ነበር ይላል? ያስታርቅ ነበር። በእኔና በእናንተ ውስጥ ደግሞ የማስታረቅ ቃል አደረገ። አሜን። በመረቀልን ይላል ዕብራውያን 10 ላይ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው፣ ማለት መጋረጃው ምንድነው ታውቃላችሁ? በስጋው በኩል እንድንገባ ድፍረት ስላለን በስጋው በደሙ፣ አሜን፣ ወደ መጋረጃው ወደ መቅደሱ እግዚአብሔር ወዳለበት ወደ ቅድስተ ቅዱሳን። ለምን? እሱ በዘላለም መንፈስ ስለ እኔና ስለ እናንተ ደሙን አፍስሶ ሰጥቷል። ይሄ ደም ዛሬም ትኩስ ነው። ዛሬም ያነጻል። ዛሬም ያድሳል። አሜን አሜን። በእግዚአብሔር ቤት ላይ የሆነ እንዲህ ታላቅ ካህን አለን ይላል። ስለዚህ ምን እናርግ? ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ፊተኛው ኪዳን እንኳን ያለ ደም አልተመረቀም አይደል? በመጨረሻ የእስራኤል ሕዝብ ከግብፃውያን ሲወጡ የመጨረሻው እግዚአብሔር ለመጨረሻ የሰጣቸው ነገር ምንድን ነው? በቤታችሁ የሚገኘውን ጠቦት አርዳችሁ ደሙን በመቃኑ ላይ አድርጉት፣ ስጋውን ደግሞ ምን በሉ ብሉት። እኔና እናንተ ስጋውንና ደሙን እንበላለን። በዚህም ምሕረት እናገኛለን። የእግዚአብሔርን ምሕረት እናገኛለን። አሜን። እስራኤል የመጨረሻ ያመለጠው በበጉ ደም ነው። በበጉ ደም ነው ፈርዖን የለቀቀው። ደሙ ትምክታችን ነው። ደሙ ኃይላችን ነው። አሜን። ደሙ ሞገሳችን ነው። በእግዚአብሔር ፊት ለመሆን በክርስቶስ ኢየሱስ ደም ነው። ሌላ ምን አለን? በየማለዳው በየቀኑ በዚህ ደም ታጥበን ይሄ ክፉ ሕሊናችንን ተረጭተን ሕሊናችንን ያቆሸሸ፣ አይምሯችንን ያቆሸሸ፣ በዓይን የገባ በጆሮ የገባ ሁሉ ታጥቦ በንጹህ ሕሊና ጌታ ሆይ ብለን የምንጠራው በደሙ ነው። ደሙ ኃይል አለው። አሜን። ዛሬም ያነጻል። ጌታ ኢየሱስ ምን አለ? ዮሐንስ 6 ላይ፣ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ። አንድ እህት እንደ ዘማሪት ምን ብላ ተናገረች? በጣም ልቤን ነካኝ። ጌታ እረኛ ነው፣ ግን የሚበላ እረኛ፣ የሚበላ እረኛ፣ ነፍሱን ስጋውን አሳልፎ የሰጠ። ሌሎች እኮ አለች ቢጠብቁ፣ እረኞች ሆነው በጎቹን ቢጠብቁ በኋላ ሲፈልጉን አርደው ሊበሏቸው ነው። ኢየሱስ ግን ሊያርደን አይደለም፣ ሊያድነን። እሱ ግን ታርዶ ብሉኝ የሚል፣ እሱ ግን ታርዶ ስጋውን ሰጠን፣ ደሙን ሰጠን።
ከዚህ የሚበልጥ ፍቅር የለም። ከዚህ የሚበልጥ ነገር የለም። የሰውን ልጅ ስጋ ካልበላችሁ፣ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስለዚህ ስጋውን እንበላለን፣ ደሙን እንበላለን። ይህን ክቡር ስጋ፣ ይህን ክቡር ደም እንወስዳለን። አሜን። በመጨረሻው ቀን እንነሳለን። ለምን? በልተናል። ይህንን ደም ጠጥተናል። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል። ይሄ ትልቅ ሚስጥር ነው። ትልቅ ሚስጥር። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል። ከዛስ እኔ በእርሱ እኖራለሁ። በየጊዜው በምንወስድ ጊዜ ይሄ እምነት ነው ውስጣችን የሚታደሰው። ኢየሱስ በእኔ ውስጥ። አሜን። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ዛሬ የሞተው ነገራችን በእምነት እንቀበለው ስጋውን። የሚበላኝ ምን ያደርጋል ብሏል? ሕያው ይሆናል። አሜን፣ አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንቆምና እንጸልያለን። ሞገሳችን፣ ክብራችን፣ ይቅርታ እንዲደረግልን፣ ምሕረት እንዲደረግልን ያደረገ ኢየሱስ ነው። ሌላ ትምክት የለንም። በብሉይ ኪዳን ለነ ዳንኤል፣ ለነ ዮሴፍ ያልተገለጠው ጥላ የሆነው ኢየሱስ፣ የእሱ ምሕረት ነው እነሱን የሚያዳናቸው። ያኔም ማን ነው? ኢየሱስ ነው። ህዝቡን በምድረ በዳ የመራው ኢየሱስ ነው። አሜን፣ ሃሌሉያ። ደሙን ለእኔና ለእናንተ አፍስሷል። ዛሬ ይህንን የጸሎት ጊዜ ስናስብ የተለያዩ የአገልግሎት ክፍሎች በዚህ ጸሎት ላይ እንዲሳተፉ፣ የእግዚአብሔርን ምሕረት እንዲለምኑ፣ ለእኛና ለልጆቻችን የእግዚአብሔርን ምሕረት እንለምናለን። አሜን። ለእኛና ለልጆቻችን በእግዚአብሔር በአምላካችን ፊት እንሆናለን፣ እንጸልያለን። ስለዚህ የወጣቶች አስተባባሪ እና የልጆችና ህፃናት አስተባባሪዎች ወደዚህ ጋር ይመጡና ሁለት ሰው ይጸልይልናል። እህታችን ብሩክታዊት ወደዚህ መጥታ ትጸልይልናለች። ከዛ ቀጥሎ እህታችን መቅደስ ደግሞ ትጸልይልናለች። አብረን ከነሱ ጋር እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መቅዲ ወደዚህ ትመጫለሽ። እንጸልያለን አብረን።
ሃሌሉያ። እግዚአብሔር የዘላለም አምላክ፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ደግሞ ጌታ ሆይ፣ በፊትህ እንድንሆን እግዚአብሔር ሆይ መልካምን ጊዜ መልካምን እድል ስለሰጠን እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ ፈልጉኝ ታገኙኛላችሁ ተብሎ እንደተጻፈ፣ እግዚአብሔር ሆይ ልትገኝልን ወደህ፣ እግዚአብሔር ሆይ ልትራራልን ወደህ፣ ልትዳስሰን ወደህ፣ እግዚአብሔር የዘላለም አምላክ በምህረት እኛና ልጆቻችንን ቤታችንን ልታገኝ ወደህ እግዚአብሔር ሆይ ይህንን እድል ሰጠን እናመሰግንሃለን።
የዘላለም አባት እግዚአብሔር ሆይ፣ ደግሞ እንጸልያለን። እግዚአብሔር ሆይ፣ ልጆች የእግዚአብሔር ስጦታዎች ናቸው ተብሎ እንደተጻፈ፣ እግዚአብሔር ሆይ፣ ለእያንዳንዳችን የሰጠኸን እግዚአብሔር ሆይ ልጆች ያንተ ስጦታዎች ናቸው። እግዚአብሔር ሆይ፣ በእውነት ጌታ ሆይ አምነህብን ስለሰጠኸን እናመሰግንሃለን። እግዚአብሔር ሆይ፣ ደግሞ ከኛ ትውልድ ጋር ነገር ስላለ እግዚአብሔር የዘላለም አምላክ በዘመን መጨረሻ ደግሞ የአንተን ስራ እንድናስቀጥል እግዚአብሔር ሆይ ትውልድ ስለሰጠኸን፣ ልጆችን ስለሰጠኸን፣ እግዚአብሔር የዘላለም አምላክ ከአንተ ዘንድ የሆነ ስጦታዎች ስለተሰጡን እናመሰግንሃለን። ዛሬም ደግሞ የሰጠኸንን ልጆች ይዘን በፊትህ እንጸልያለን። ወጣቶቻችንን ይዘን፣ ታዳጊዎቻችንን ይዘን በፊትህ እንጸልያለን። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ አቤቱ አንተ እጆቻቸውን እንድትይዝ እግዚአብሔር ሆይ፣ በዚህ ክፉ ዘመን እግዚአብሔር ሆይ በእውነት ጌታ ሆይ ከፊታቸው እንድትወጣ፣ የጠላትን ጉልበት እያደቀቅክ ከፊታቸው እንድትወጣ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ስለሰጠኸን እግዚአብሔር ሆይ ስጦታዎች በፊትህ እንጸልያለን። ጌታ ሆይ፣ በኢየሱስ ስም እግዚአብሔር ሆይ አቤቱ አንተ እጆቻቸውን ይዘህ እንድትመራቸው፣ የዘላለም አባት እግዚአብሔር ሆይ አንተን በዘመናቸው እንዳይበድሉ ቃልህን በልባቸው እንድትሰውር በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ በኢየሱስ ስም እንጸልያለን። አንተን እንዳልበድል ቃልህን በልቤ ሰወርኩ ተብሎ እንደተጻፈ እግዚአብሔር ሆይ በትውልዶቻችን ላይ ልብ ላይ በኢየሱስ ስም ያንተ የቃልህ እውነት ይታተምባቸው። የዘላለም አባት እግዚአብሔር ሆይ፣ በዚህ ክፉ ዘመን ሲወጡ ሲገቡ ጌታ ሆይ በድል እንዲወጡ በድል እንዲገቡ እግዚአብሔር ሆይ በኢየሱስ ስም የአንተ የቃል እውነት በእያንዳንዳቸው ልብ ላይ እንዲታተም እንጸልያለን። በኢየሱስ ስም ይታተም፣ በኢየሱስ ስም ይታተም። እግዚአብሔር የዘላለም አምላክ አቤቱ ጌታ ሆይ እንደመጣልን እንደ ቃል ደግሞ ጌታ ሆይ በኢየሱስ ስም የልጅህን የኢየሱስ ክርስቶስ ደም በእያንዳንዳቸው ላይ እንዲሆን እንጸልያለን። እግዚአብሔር የዘላለም አምላክ፣ በዚህ ዘመን እንደ እስራኤል ዘመን የምንቀባው የበግ ደም የለም። ነገር ግን የልጅህ የኢየሱስ ክርስቶስ ደም ከኃጢአት ብቻ ሳይሆን ከሞት ያስመልጣል፣ ከኃጢአት ያስመልጣል፣ ከእስራት ይፈታል። ዛሬ በእምነት እንጸልያለን። በልጆቻችን ላይ የልጅህ የኢየሱስ ክርስቶስ ደም ይታተምባቸው፣ ይታተምባቸው፣ በግንባሮቻቸው ላይ ይታተምባቸው። በትምህርት ቤት ሲወጡ ሲገቡ ጌታ ሆይ ይሄ ደም ያስመልጣቸው። ዛሬ ጌታ ሆይ እንጸልያለን። አንተ እንደምትሰማ እናምናለን። በሰጠኸን በስጦቶቻችን ላይ እንጸልያለን። የልጅህ የኢየሱስ ክርስቶስ ደም በእያንዳንዳቸው ግንባር ላይ እንዲታተም ጸለየን። ከዚህ የተነሳ ደግሞ የኃጢአት ቀንበር ይሰበር። ከትውልዳችን ላይ የያዘ እግዚአብሔር ሆይ በፊታቸው ባለው ዘመን ላይ ሊዘረጋ ያለ የትኛውም የኃጢአት system በኢየሱስ ስም እንዲሰበር እንጸልያለን። በግንባሮቻቸው ላይ ካረከው ደም የተነሳ በኢየሱስ ስም ማምለጥ ይሁንላቸው፣ ጥሰው መውጣት ይሁንላቸው። ለዚህ ዓለም system በኢየሱስ ስም እንዳይገኙ እንጸልያለን። የዘላለም አባት እግዚአብሔር ሆይ በኢየሱስ ስም ሕዝብህን እንደመራህ፣ እስራኤልን እንደመራህ እግዚአብሔር ትውልዳችንን እንድትመራ እግዚአብሔር ሆይ በፊታቸው እንድትወጣ፣ በአስተማሪዎቻቸው ፊት ሞገስ እንድትሆናቸው፣ በዩኒቨርሲቲ በሄዱበት ላይ ሞገስ እንድትሆናቸው፣ በስራ ቦታዎቻቸው ሞገስ እንድትሆናቸው፣ ከፊታቸው እንድትወጣ፣ በሞገስ ከእነርሱ ጋር እንድትሆን በኢየሱስ ስም እንጸልያለን። እግዚአብሔር የዘላለም አምላክ ጌታ ሆይ የተቸገሩበት ነገር እንኳን ቢኖር ዛሬ እግዚአብሔር ሆይ የልጅህ የኢየሱስ ክርስቶስ ደም በእነርሱ ላይ እንዲሆን እንጸልያለን። የትኛውም ልምምድ ቢኖር በኢየሱስ ስም ከእነርሱ ላይ ከልጅህ ከኢየሱስ ክርስቶስ ደም የተነሳ ዛሬ ማምለጥ ይሁንላቸው። ዛሬ ዘጸአት ይሁንላቸው፣ መውጣት ይሁንላቸው፣ መሻገር ይሁንላቸው፣ መሮጥ ይሁንላቸው፣ መገስገስ ይሁንላቸው። የሚከታተላቸው አውሬ በኢየሱስ ስም ይወጋ፣ ይወጋ በኢየሱስ ስም። ትውልዳችንን አያገኝም። በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። በተለያየ አቅጣጫ ወደ ልጆቻችን ላይ የተዘረጋ የአመፅ ጉልበት ዛሬ በኢየሱስ ስም የተወጋ እንዲሆን እንጸልያለን። ጉልበቱ በኢየሱስ ስም የቀለጠ እንዲሆን እንጸልያለን። እግዚአብሔር የዘላለም አምላክ እስራኤልን እግዚአብሔር ሆይ በጸናች ክንድ እንዳስሻገርክ ዛሬ እንጸልያለን። ልጆቻችን ከየትኛውም እግዚአብሔር ሆይ ከቸገራቸው ነገር በጸናች ክንድ እንድታስላቅቃቸው እንጸልያለን። በኢየሱስ ስም ምህረት ለትውልዳችን ይሁን፣ ምህረት ለብላቴኖቻችን ይሁን፣ ምህረት ለወጣቶቻችን ይሁን፣ ምህረት ለታዳጊዎች ይሁን። እግዚአብሔር የዘላለም አምላክ በኢየሱስ ስም እስካየህላቸው ሩጫ ድረስ መሮጥ እንዲችሉ በኢየሱስ ስም አቅም ይጨመርላቸው፣ ጉልበት ይጨመርላቸው። እግዚአብሔር ሆይ መንፈሳዊ አይኖች ይብሩላቸው። እግዚአብሔር ሆይ ልባቸው በኢየሱስ ስም ለአንተ የቀለጠ ይሁን። ለዚህ ዓለም ነገር ግን የሚጸየፉበት እግዚአብሔር ሆይ አቅም ይለቀቅላቸው። እግዚአብሔር ሆይ ማስተዋል ይጨመርላቸው። አቅም ጉልበት ከአንተ ዘንድ ይሁንላቸው። ጌታ ሆይ ደግሞ ይህንን ሁሉ ጸለይን በኢየሱስ ስም። ደግሞ ስለምትሰማን ልጆቻችን ደግሞ በእጆች መዳፍ ስለያዝካቸው እናመሰግናለን። ቀጥለን ስንጸልይ ስማን በኢየሱስ ስም።
ሃሌሉያ። ጌታ ኢየሱስ ይባርክሽ። ክብር ለእግዚአብሔር ይሁን። ብርክቴ ቱቲና፣ እኔ ስምሽን ቱቲና ስለምል።
ክብር፣ ክብር፣ ክብር ለጌታ ይሁን። ክብር ላንተ ይሁን ጌታ ሆይ። ክብር ለዘላለም እስከ ዘላለም ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። እንዳንተ ያለ ማንም የለም። እግዚአብሔር ሆይ በእውነትና በመንፈስ እነሆ በእግርህ ስር አለን ጌታ ሆይ። እግዚአብሔር አባት ሆይ እናመሰግንሃለን ስለነበረን ጊዜ፣ ስለ ቅዱሱ ቃልህ ተባረክ። እግዚአብሔር ሆይ አንተን መፈለግ፣ አንተን መከተል፣ አንተን መምሰል እንዲሆንልን ስለረዳህን፣ ስላሳየህን፣ ስላስተማርከን፣ አንተ ከኛ ጋር ሁል ጊዜ እንደ ቃልህ እንዳልከው ስላለህ እንባርክሃለን ጌታ ሆይ፣ እናመሰግንሃለን። አንተ የእውነት አምላክ ነህ ጌታ ሆይ፣ እንባርክሃለን ጌታ ሆይ። አንተ ልዩ ነህ ጌታ ሆይ፣ አንተ ፍጹም ነህ ኢየሱስ። አንተ ልዩ፣ አንተ ግሩም፣ አንተ ድንቅ የእግዚአብሔር ልጅ ኢየሱስ፣ ኢየሱስ ክርስቶስ የተቀባኸው የአብ ልጅ እናመሰግንሃለን፣ እናምንሃለን ጌታ ሆይ፣ እንወድሃለን አባ። ትዳስሰናለህ ዕለት ዕለት ጌታ ሆይ፣ ትናገረናለህ ዕለት ዕለት ጌታ ሆይ፣ እናመሰግንሃለን። እነሆ ጌታ ሆይ ከዘመናት ጀምሮ ጌታ ሆይ በወጣቶች ስትጠቀም፣ በትንንሽ ብላቴኖች ስትጠቀም፣ እግዚአብሔር ሆይ ስትናገር፣ ስትቀባ፣ እግዚአብሔር ሆይ ስትገለጥ የኖርክ አምላክ ሆይ ዛሬም እነዚህን ብላቴኖች ወጣቶች ልጆቻችንን እነሆ ይዘን በፊትህ ቀረብን። እግዚአብሔር አባት ሆይ አንተን እንዲያውቁህ፣ አንተን እንዲመስሉህ፣ አንተን እንዲወዱህ፣ አንተን እንዲከተሉህ እነሆ ለመንህ አባ፣ ለመንህ የእግዚአብሔር ልጅ ኢየሱስ፣ ለመንህ ጌታ ሆይ፣ መንፈስ ቅዱስ ሆይ እንለምንሃለን። እግዚአብሔር አባት ሆይ መንፈስ ቅዱስህን፣ ያንተን መንፈስ፣ እውነተኛውን መንፈስ፣ የሚመራውን መንፈስ፣ የሚያስተምረውን ያንተን መንፈስ እግዚአብሔር ሆይ በእነዚህ ወጣቶች ላይ እንድትሞላ ዛሬ ጸለይን። የመንፈስ ቅዱስ ሙላት ያግኛቸው። የሚመራው ያንተ መንፈስ ያግኛቸው። እግዚአብሔር አባት ሆይ አንተን አብን የሚያሳየው ያንተ የአብ መንፈስ ያግኛቸው። ካለኔ ምንም ልታደርጉ አትችሉም ብለሃልና ጌታ ሆይ አንተን አንተን እንዲሉ ጌታ ሆይ መንፈስ ቅዱስ ሆይ አንተን እንዲሞሉ እንለምንሃለን። ዛሬ ይሁንላቸው ጌታ ሆይ፣ ይወቁህ ጌታ ሆይ፣ እንደነ ዮሴፍ፣ እንደ ዳንኤል፣ እንደ ዳዊት ተጠቀምባቸው። እግዚአብሔር አባት ሆይ ጳውሎስ በወንጌል አላፍርም እንዳለ በጌታ በኢየሱስ ክርስቶስ ስም የቃልህ ሙላት አግኝቷቸው፣ የመንፈስህ ሙላት አግኝቷቸው ወጥተው በጨለማ ያሉትን ወጣቶች እንዲስቡ እንድትረዳቸው ለመንህ።
እግዚአብሔር አባት ሆይ፣ መምጣትና መሄድ ብቻ እንዳይሆንባቸው፣ እግዚአብሔር ሆይ፣ መንፈስህ እንዲመራቸው፣ እግዚአብሔር ለጓደኞቻቸው ውጪ ላሉት በጨለማ ያሉትን የሚያመጡበት ኃይል እንድትሰጣቸው ዛሬ ለመንህ። እግዚአብሔር አባት ሆይ፣ ስለተገለጥክላቸው፣ ስላወቅካቸው እናመሰግንሃለን። እንዲያውቁህ፣ እንዲፈልጉህ በውስጣቸው ይህንን ስለከተትክ እንባርክሃለን። እግዚአብሔር አባት ሆይ፣ እነዚህን ወጣቶች አደራ መልሰን ላንተ ሰጠን። እግዚአብሔር ሆይ፣ የተዘራው ቃል በውስጣቸው ፍሬ እንዲያፈራ ለመንህ። ፍሬ ያፍራ ጌታ ሆይ። እግዚአብሔር አባት ሆይ፣ ፍሬ ያፍራ። በጌታ በኢየሱስ ክርስቶስ ስም ይዘርጉ። አቤቱ ጌታ ሆይ፣ ይከናወኑ። እግዚአብሔር አባት ሆይ፣ ይስራ ቃልህ በእነሱ ውስጥ አባ። በውስጣቸው የውሃ ምንጭ ሆኖ ይፍለቅ በጌታ በኢየሱስ ስም። እግዚአብሔር አባት ሆይ፣ የሚታመኑት አንተ ትሆንላቸው ዘንድ ለመንህ። መታመኛቸው አንተ ሁን ጌታ ሆይ። እግዚአብሔር አባት ሆይ፣ እንድትመራቸው ጸለይን፣ ለአንተ ሰጠንህ። ተጠቀምባቸው ጌታ ሆይ፣ ለመንህ ጌታ ሆይ። እግዚአብሔር አባት ሆይ፣ እነዚህን ወጣቶች ጌታ ሆይ፣ የትውልድ ወራሾች እንዲሆኑ ለመንህ። ትውልዱን እንዲዋጁ፣ ጊዜውን እንዲዋጁ ጌታ ሆይ፣ እንድትረዳቸው ለመንህ። በዚህ ባለቀ ዘመን ጌታ ሆይ፣ በዚህ ባለቀ ሰዓት ጌታ ሆይ፣ አንተ በምትመጣበት በተዘጋጀህበት ጊዜው ባለቀ ዘመን ጌታ ሆይ፣ ፊታቸውን ወደ አንተ እንዲያዞሩ ለመንህ፣ እንድትረዳቸው ለመንህ። እግዚአብሔር አባት ሆይ፣ የታመሙትን አሳልፈን ላንተ ሰጠን። እግዚአብሔር ሆይ፣ የታመሙትን እንድትጎበኝ በጌታ በኢየሱስ ስም ለመንህ። እግዚአብሔር አባት ሆይ፣ በድራግ ውስጥ ቢሆን፣ እግዚአብሔር ሆይ፣ በመጠጥ ቢሆን፣ በክፉ ቢሆን የተያዙትን ወጣቶች ዛሬ ይዘን በፊትህ ቀረብን። እግዚአብሔር አባት ሆይ፣ የሚገዳደራቸውን ክፉ መታን፣ በስምህ መታን፣ በኢየሱስ ክርስቶስ መታን። ከኋላ ከፊታቸው ኮቴያቸውን የሚከተለውን ክፉ መታን በኢየሱስ ስም። የተመታ ይሁን ኢየሱስ፣ በጌታ በኢየሱስ ስም መታን። የእግዚአብሔር ቅዱስ እሳት ይብላህ። በጌታ በኢየሱስ ስም ልጆችን አይምሯቸውን የተቆጣጠረውን መታን። በጌታ በኢየሱስ ስም በተለያየ በኢንተርኔት እያረገ የሚያታልላቸውን ክፉ መታን። የዲያብሎስን እሳት በጌታ በኢየሱስ ስም እንዲበላው ለመን። የእግዚአብሔር እሳት ያግኝህ። የእግዚአብሔር እሳት ይብላህ። እግዚአብሔር አባት ሆይ ለመንህ፣ ልጆቻችን እንድታወጣ ለመንህ። እግዚአብሔር አባት ሆይ፣ ጌታ ሆይ፣ እነሱ ባያውቁም ጌታ ሆይ አንተ ታውቃቸዋለህ። እግዚአብሔር ሆይ ልጆቻችንን ታውቃቸዋለህ። እግዚአብሔር ሆይ ለመንህ በጌታ በኢየሱስ ስም። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ። ክብር ሁሉ ለአንተ ይሁን። ልጆቻችንን ስለማትተዋቸው፣ ለታመነው እጆች ስለሰጠናቸው ተባረክ። እግዚአብሔር ሆይ ስለምታወጣቸው፣ ይችን ምድር ስለሚወርሱ፣ የቆሙበትን ስለሚወርሱ፣ እግዚአብሔር ሆይ ለሁሉ እግዚአብሔር ሆይ ወጣቶች ስለምታተርፋቸው፣ እግዚአብሔር ሆይ ስለምታበቃቸው፣ ቃልህን ሳያፍሩ እግዚአብሔር ሆይ ስለሚናገሩ፣ ስለሚጠቀሙብህ ጌታ ሆይ ተባረክ። እግዚአብሔር ሆይ ስምህ ይባረክ። ክብር ሁሉ ላንተ ይሁን። ጸሎታችንን ስለሰማህ ተባረክ። አደራው ለማይበላው እጅህ ጌታ ሆይ ወጣቶችን ሰጠን። እግዚአብሔር ሆይ እኛንም እንድትረዳ፣ የሚያስፈልጋቸውን ጌታ ሆይ እንድንሰጣቸው፣ እንድንዘረጋ ጌታ ሆይ፣ አሁን ያሉበት ነገር አይበቃም ጌታ ሆይ፣ ብዙ እንድናስብ፣ ብዙ ጌታ ሆይ ለነሱ የሚሆን ሀሳብ እንድትሰጠን፣ ራዕይ እንድትሰጠን፣ እንድትረዳን ጌታ ሆይ፣ እያንዳንዱ ምእመን ጌታ ሆይ የወጣቶች ኃላፊነት አለበትና እግዚአብሔር አባት ሆይ በቂ ነው አንልም። አሁን ጌታ ሆይ ከዚህ የበለጠ እንድትሰጣቸው፣ ከዚህ የበለጠ እኛንም እንድትረዳ እንድንረዳቸው እርዳን ጌታ ሆይ። በጌታ በኢየሱስ ስም ጸለይን።